ማንኛውም አይነት ቅልጥ ያለ ገበያ ውስጥ ሰዎችን ከተመለከታችሁ ሁለት አይነት ሰዎችን ታገኛላችሁ። አንደኞቹ በጣም ብዙ ገበያተኞች ስላሉ በእነሱ መሀል ለማለፍ እየሞከሩ የሚከለከሉ ሰዎች፣ ልብ የማይሏቸው፣ ዞር ብለው የማያዩዋቸው፣ ነጋዴው ጋር ጠጋ ብለው መከራከር እንዳይችሉ የሚያደርጋቸው ሁኔታ ይፈጠራል። በሌላኛው በኩል ደግሞ አንዳንድ ሰዎች አሉ። ምንም ነገር ሳያደርጉ ሰዎች ቦታ ይለቁላቸዋል፣ ይከፍቱላቸዋል፣ ያሳልፏቸዋል። እንደዚህ አይነት ሰዎችን እያያችኋቸው ባይሆን እንኳን፣ ከኋላችሁ እየመጡ ቢሆን እንኳን የሆነ presence ይሰማችኋል። ልክ ትከሻችሁ ላይ የሆነ ነገር የተቀመጠ ይመስል ዞር ብላችሁ መመልከት ትፈልጋላችሁ። ከዛ ዞር ስትሉ እነዚህ አይነት ሰዎች ይመጣሉ። እነሱንም ማሳለፍ ትጀምራላችሁ ማለት ነው። አውቃችሁት የምታደርጉት ነገር አይደለም። እንደነዚህ አይነት ሰዎችም physically በጣም ጠንካራ ወይንም ደግሞ በጣም ረጅም፣ ትልቅና ግዙፍ ናቸው ማለት አይደለም። ትናንሽ ሰዎችም ሊሆን ይችላል። ነገር ግን ምንድን ነው ልዩነቱ? ለምንድን ነው አንዳንዶቹ የሚገፉት፣ ልብ የማይባሉት? ሌሎቹ ደግሞ ለምንድን ነው presence ኣቸው በጣም ጠንካራ ሆኖ ዝም ብለው የሚያልፉት ትላላችሁ? Perception አንደኛው ነው። ሁለተኛው ደግሞ consciousness። Perception ያልኩት እይታቸውን ነው። ራሳቸውን የሚመለከቱበት መንገድ በጣም ይለያል። ራሳቸውን protect አድርገው ማለትም ደግሞ እነሱ ትልቅ ነገር እንደሆኑ አድርገው የሚያስቡ ሰዎች ከሆኑ እናንተም ያንን መቀበላችሁ አይቀርም። እንዴት ሆኖ ነው እነሱ የሚያስቡትን እኔ የምቀበለው ካላችሁ consciousness የሚሰራው በዚህ መንገድ ነው። እናንተ ስለ ራሳችሁ ያሰባችሁትን ሰዎችም ስለ እናንተ ማሰብ ይጀምራሉ። የተገፋው ነኝ፣ እኔን ሰው ልብ አይለኝም፣ ትኩረት አይሰጡኝም ካላችሁ ሰዎችም እናንተ እንዳላችሁት ማድረግ ይጀምራሉ። ትኩረት አይሰጧችሁም፣ ዞር ብለው አያዩዋችሁም። ምንም አይነት ጥቅም እንደሌላችሁ ሰዎች ትሆናላችሁ። ልክ መሬት ላይ እንደሌለ ሰው። አንድ የበታችነት ስሜት የሚሰማውን ሰው ብታመጡትና ጉዳይህን አስረዳ ብትሉት ለምን ከሰዎች የበታች እንደሆነ ብዙ ምክንያቶችን ሲደረድርላችሁ ይውላል። እውነታ እንደሆነም የሚያውቀው እውነታ እንደሆነ ስለሚያውቅ ነው። ኤሪክ እዚህ ጋር ምን ማለት ነው እያላችሁ እየጠየቃችሁ ከሆነ፣ አንድ ሰው መጥቶ ሰዎች እኔን ብዙ ጊዜ ይጨቁኑኛል ብሎ የሚያስብ ከሆነ ሁልጊዜ ሲወጣ ሰዎች እሱን መጨቆን ይጀምራሉ። ምክንያቱም እሱ ባሰበበት ደረጃ ነው እየሆነ ያለው። እሱም የሚፈልገውን ነገር እያገኘ ሄደ ማለት ነው። የሚፈልገው ነገር ላይመስለው ይችላል። ነገር ግን ደግሞ affirm እያደረገ ወይንም ደግሞ በህይወቱ እያመጣ ያለው ነገር ያ ነው። ስለዚህ የበታችነት ስሜት እየተሰማው ያለን ሰው አምጥታችሁ የበታችነት ስሜት እንደሚሰማ prove አድርገኝ ወይንም ደግሞ አረጋግጥልኝ ብትሉት ለሱ በጣም ቀላል ነው። አሁን ግን አንድ በጣም አስፈላጊ ነገር ልናስታውስ ይገባል። እዚች ዓለም ላይ መገኘታችን ብቻ፣ እዚች ምድር ላይ ህይወት ያለው ሰው መሆናችን ብቻ እዚህ ዓለም ላይ ልናደርግ የተፈጠርንበት ዓላማ እንዳለ በደንብ አድርገን ማወቅ አለብን። ፈጣሪ ተሳስቶ አይደለም እዚያ ያመጣን፣ በድንገት የተፈጠረ ነገርም የለም። ሁሉም ነገር የታሰበበት መሆን እንዳለበትም ነው የሆነው። እዚህ ዓለም ላይ የሰው ልጅ የፈጣሪ መገለጫ ነው ብለናል አይደለ? ስለዚህ እያንዳንዱ ሰው የፈጣሪ ማሳያ ነው። በእናንተ ህይወት ውስጥ እንዲሰራላችሁ መፍቀድ አለባችሁ። በእናንተ በኩል ብቻ ሊያሳየው የፈለገው ነገር አለ። ያንንም ደግሞ የሚያደርገው እናንተ ብቻ ከሆናችሁ ነው። በሌላ በማንም ሰው ሊሆን አይችልም። ምናልባት አሁን ላይ በህይወታችሁ መሆን የምትፈልጉበት ቦታ ላይ ሆናችሁ ላይሆን ይችላል። ወይንም ደግሞ ለተፈጠራችሁበት ዓላማ እየዋላችሁ ላይሆንም ይችላል። በውስጣችሁ ያለውን potential ወይንም አቅማችሁንም ሙሉ ለሙሉ ሳትጠቀሙ ቀርታችሁ ሊሆን ይችላል። ነገር ግን አሁን ላይ የሆናችሁትን ሰው ሆናችኋል። እኔንም ከጠየቃችሁኝ ይህ አሁን ያላችሁበት ቦታ ወደፊት መገኘት ወዳለባችሁ ቦታ ላይ ለመገኘት ትክክለኛው መጀመሪያ ነጥብ ነው ብዬ አስባለሁ። ምንም ያህል ሩቅ ነኝ ብላችሁ ብታስቡ ያ ነጥብ ለእናንተ መነሻ ነጥብ መሆን ይችላል። ፈጣሪ እናንተን ላቀደበት ነገር መዋል ትችላላችሁ። እንደዛ ማድረግ ባትችሉ ኖሮ ነገ ጠዋት ወይንም ደግሞ ዛሬ ጠዋት ሲጀመር አትነሱም ነበረ። ስለዚህ ከእናንተ የሚጠበቀው ምንድነው? ራስን መቀበልና መራመድ መጀመር። ራስን መቀበል ስል አሁን ያላችሁበትን ቦታ መቀበል ማለት አይደለም። ነገር ግን ሙሉ አቅሙን የሚጠቀመውን ሰው እየሆናችሁ ስለሆነ መንገዱ ላይ እንዳለ አንድ ሰው ራሳችሁን ልትመለከቱና ልትቀበሉ ይገባል። መንገድ ላይ ናችሁ እንጂ ቆማችሁ የቀራችሁ ሰዎች አይደላችሁም። በሌላ በኩል ግን ባላችሁበት ቦታ እየተጨነቃችሁ መሆኑ በጣም ጥሩ ነው። በተጨማሪም አሁን ላይ ይጎለኛል ብላችሁ የምታስቧቸው ነገሮች ስለጎደሏችሁም በጣም አሪፍ ነው። ምክንያቱም እዚህ ምድር ላይ የመጣነው ለ growth ወይንም ደግሞ ለእድገት ነው። ስለዚህ የምታድጉበትን ነጥብ አግኝታችኋል። ጉድለቶቻችሁ ላይ በደንብ እየሰራችሁ ስትሄዱ በደንብ እያደጋችሁ ትመጣላችሁ። ምንም ቢሆን ከፈጣሪ እይታ ልንከለል አንችልም። ሁሌም በሱ ጥላ ስር ነን አይደል? ስለዚህ አሁን ያላችሁበት ቦታ ትክክለኛ መገኘት ያለባችሁ ቦታ እንደሆነ አስባችሁ ከዚህ በኋላ ግን እየተራመዳችሁ መቀጠልም አለባችሁ። ስለዚህ self acceptance ን ጨረስን። አሁን ደግሞ ወደ ምን እናልፋለን? Self determination፣ ቁርጠኛ መሆን፣ ይቺን ስሜት በውስጣችሁ ማስቀመጥ። ዳዊት ካነሳቸው አምስት ድንጋዮች ውስጥ ሶስተኛው self determination ነው። ስለዚህ አሁን ከመጀመሪያው እንጀምራለን።
ነገሩን ሰፋ አድርገን ስንመለከተው የበታችነት ስሜትን ማሸነፍ በጣም ከባድ ነው። ይቅርታ፣ በጣም ከባድ ነው ከምል ቀላል አይደለም ብል ይሻለኛል። ስለዚህ የበታችነት ስሜትን ማሸነፍ ቀላል ነገር እንዳልሆነ ከተረዳን አንድ ነገርም ደግሞ በዛው ልክ መገንዘብ አለብን። በህይወት ውስጥ የትኛው achievement ወይንም ደግሞ የትኛውን ነገር ማሳካት ነው ያን ያህል ቀላል ሆኖ የሚያውቀው? ምንም ነገር ቀላል አይደለም እኮ። በህይወታችሁ እፈልገዋለሁ ብላችሁ የምታስቡትን ማንኛውንም ነገር እንዴት ነው በቀላሉ ልታገኙ የምትችሉት? እስከ ዛሬስ በህይወት ያስፈልገኛል እፈልገዋለሁ ብላችሁ ያሰባችሁትን ነገር ግን ደግሞ በጣም በቀላሉ ያመጣችሁትን ነገር እስቲ ንገሩኝ። በጣም ቀላል ከሆነ በጣም ጠቃሚ አይደለም ማለት ነው። በጣም ጠቃሚ ከሆነ በጣም ቀላል አይሆንም። ስለዚህ እዚህ ዓለም ላይ ለመያዝ ለማሳካት የሚሆኑ ነገሮች ማለትም ደግሞ ይገባኛል ብላችሁ የምታስቧቸው ነገሮች ሰዓታችሁን ይጠይቃሉ፣ ጽናታችሁን ይጠይቃሉ፣ effort ኣችሁን ወይንም ደግሞ ጥረታችሁን በደንብ ይጠይቃሉ። እዚህ ዓለም ላይ ስኬታማ የሚባሉ ሰዎችን ወይንም ደግሞ ታላላቅ ነገር የሚያሳኩ ሰዎችን ተመልክታችሁ ከኔ የተሻለ ability ወይንም ደግሞ ችሎታ አላቸው ብላችሁ ልታስቡ አይገባም። ከእናንተ የተሻሉት በሌላ ነገር ነው። እጅ ባለመስጠት። በቀላሉ እጅ የማይሰጡ ሰዎች ከሆኑ በእርግጠኝነት ታላላቅ ነገሮችን ማሳካት ይችላሉ። አንዱ ነገር ይመጣባቸዋል፣ ይወድቃሉ፣ ብድግ ይላሉ፣ ምንም አይመስላቸውም። የሆነ ነገር ቢሰማቸውም ችላ ብለው ያልፉታል። አሁንም ሌላ መሰናክል ይመጣል። እንዲህ እያሉ የማይወድቁ ሰዎች ናቸው። ብዙ ሰዎች ለምንድን ነው የሚሰናከሉት? ብዙ ሰዎች ለምንድን ነው የሚወድቁት ካላችሁ ለመውደቅ ስለፈሩ ነው። ስለዚህ በሰሩት ነገር ውስጥ ፍርሃታቸው ይታያል። ፍርሃታቸውም ደግሞ ምንም አይነት ውጤትን ይዞላቸው አይመጣም። አሁን እንደዚህ አይነት ሰዎች አሉ። ነገር ግን ከእንደዚህ አይነት ሰዎች የባሱ ደግሞ በጣም ብዙ ሰዎች አሉ። ለመውደቅ ካላቸው ፍራቻ የተነሳ ሙከራውን እንኳን አያረጉትም። ስለዚህ ነገሩ ገና ከመጀመሩ በፊት ውድቀታቸውን ተቀብለው ይቀመጣሉ። ስለዚህ ከዚህ ሁሉ ለራሳችሁ affirm ማድረግ ያለባችሁ፣ ለራሳችሁ ደጋግማችሁ መንገር ያለባችሁን ነገር መርጣችሁ ማወቅ ነው። ከፊት ለፊታችሁ ያለውን ማንኛውንም ነገር ማድረግ እንደምትችሉ ለራሳችሁ ንገሩት። ምንም ነገር ማድረግም እንደምትችሉ ልታሳምኑት ይገባል። ማንኛውንም አይነት ችግር እንደምታስወግዱም ራሳችሁ ማመን አለባችሁ። ምክንያቱም እናንተ እየታገዛችሁ ያላችሁት በመለኮታዊ ኃይል ነው። በፈጣሪ እየታገዛችሁ እስከሆነ ድረስ፣ ምንጫችሁ እሱ ከሆነ፣ creativity ን በደንብ አድርጎ ይጨምርልኛል፣ የበለጠ ስራዬ ላይ እያደግኩና ነገሮችን እየለወጥኩ እመጣለሁ ብላችሁ ካሰባችሁ ለምንድን ነው ማይቻለው? እናንተን የሚመራችሁ ማን እንደሆነ ለይታችሁ እስካወቃችሁ ድረስ፣ ፈጣሪም በእናንተ ውስጥ እንዲሰራ እስከፈቀዳችሁለት ድረስና እስካመናችሁ ድረስ የማይሆን ነገር የለም። አንድ ታዋቂ neurologist ነበረ። በስትሮክ ህመም ተጠቃ። በአንድ በኩል ያለው ሙሉ ሰውነቱ paralyzed ሆነ። በሱ ብቻ አልበቃም፣ መናገር እንዳይችልም ሆነ። ምንም ነገር ማድረግ አይችልም፣ መንቀሳቀስ አይችልም፣ አልጋ ላይ ቀረ። ዶክተሮች ተው ተስፋ የለህም ብለው ነግረውታል። ቤተሰቡም ተቀብሎታል። ሁሉም ነገር normal ሆኗል። እሱ paralyzed ሆኖ እንደሚሞት ሁሉም ሰው ያውቅ ነበረ። ነገር ግን አንድ ቀን ሰሌዳ አምጡልኝ ብሎ ጻፈ። ቤተሰቦቹም ሰሌዳ ካመጡለት በኋላ በሚሰራው ወይንም ደግሞ paralyzed ባልሆነው እጁ አንድ ነገር ጻፈ። እድናለሁ፣ እራመዳለሁ፣ አወራለሁ፣ የቀድሞውን ህይወቴን እመልሳለሁ አለ። ከዛ በኋላ ምን የተፈጠረ ይመስላችኋል? ልክ እንዳለው ሆነ። ሁሉም ነገር ተመለሰ። በዚህ ብቻ ማለትም በውስጡ ወዳለው ፈጣሪ ጋር connect በማድረጉ ብቻ እንደዛ መዳን በመቻሉ አንድ ነገር እየተገለጠለት መጣ። ለእኔ ብቻ መሆን አይችልም፣ ለሁሉም ሰው መሆን ይችላል ብሎ ይህንን እውነታ ይዞ ብዙ ሰዎችን መርዳት ቻለ። በተመሳሳይ ሁኔታ ላይ የነበሩ ሰዎችን ማለት ነው። ችግሩ ምንም ያህል ከባድ ቢሆን፣ ምንም ያህል አስጊ ቢሆን ሊድን ይችላል ወይ ብላችሁ ከጠየቃችሁ ይህ neurologist አዎ ነው የሚላችሁ። ምክንያቱም አንዱ የአእምሮ ክፍል ምንም አይሰራም ወይንም ደግሞ በቃ ተጎድቷል ከተባለ እንኳን ያልተጎዳው የአእምሮ ክፍል የተጎዳው የአእምሮ ክፍል የሚሰራውን ስራ ጨምሮ መስራት ይችላል። ሁሉም ነገር በጣም ጤነኛ በሆነ መንገድ ሊከናወን ይችላል። ስለዚህ ልክ እንደዚህ ለመዳን በፍጹም አይቻልም የተባለለት በሽታ ራሱ ማለትም ደግሞ brain damage ራሱ በዚህ መንገድ መዳን ከቻለ ምንም ነገር መደረግ እንደሚችል የሚያሳየን ነገር አለ ማለት ነው። እኔ እድናለሁ ብሎ ማሰብ በጣም ትልቅ ትልቅ advantage አለው። መዳን የሚመጣው በቃላችን ውስጥ ነው። ሕይወትም ሞትም በቃል ውስጥ ነች። ፈጣሪ እኛን ሲፈጥረን በቃሉ ነው የፈጠረን። ዓለምንም ሲፈጥራት በቃሉ ነው የፈጠራት። ስለዚህ እኛ የምንፈልገውን ነገር በቃላችን ልናገኝ እንችላለን። እድናለሁ ብለን ካሰብንና ካመንን የማንድንበት ምክንያት የለም። ምክንያቱም አሁንም እኛ የፈጣሪ manifestation ነን። እሱ በእኛ ውስጥ ሆኖ ራሱን እየገለጠ ይሄዳል። በእኛ ውስጥ ስራውን እየሰራ ይሄዳል። አሁንም ወደ ዳዊት ልመልሳችሁ። ዳዊት በጣም ደፋር ነበረ። ደፋር የነበረው ግን ጠንካራና በጣም ፈርጣማ ስለነበረ አይደለም። ሰይፍም በእጁ ስለያዘ አልነበረም። ነሐስም አናቱ ላይ ስላጠለቀ አልነበረም። ዳዊት ደፋር የነበረው በዓለማችን ላይ ታላላቅ የሚባሉ ሰዎች ያላቸው ነገር ስለነበረው ነው። እዚህ ዓለም ላይ ታላላቆችን ከታናናሾች የሚለየው ነገር አንድ ነገር ነው። ዳዊት የሚያስተዋለው ማለት ነው። እሱ የፈጣሪ መገለጫ እንደሆነ ገባው። ፈጣሪ በሱ ውስጥ ሆኖ ምንም ነገር ማድረግ እንደሚችልም ተረዳ። በውስጡ ፈጣሪ እንዳለ ልብ ሲል ብቻውን እንዳልሆነ አወቀ። ይህም ደግሞ ምንም ነገር ማድረግ እንደሚችል በደንብ ልብ እንዲል አደረገው። ዓለምን የፈጠራት በውስጡ አለ። ትልቅ የሚባል መለኮታዊ ኃይል በውስጡ እንዳለ ተረዳ። ምንም ነገር ማድረግ እንደሚችልለትም በደንብ አድርጎ አወቀ። ስለዚህ ዳዊትም የፈጣሪ መገለጫ ሆነ ማለት ነው። ለምንድን ነው እንዲህ የሆነው? ፈጣሪ በሱ ውስጥ እንዲገለጥ ስለፈቀደና ልብም ስላለ። ብዙዎቻችን ልብ አንልም። እርዳታ ስንፈልግ ራሱ ብዙ ጊዜ ራሳችን ላይ መተማመን እናበዛለን። በራሳችን እውቀት ላይ እንተማመናለን። መውደቂያችንም ይሆናል። መጽሐፍ ቅዱስ ላይ እንደተጻፈልን ዳዊት የመጣ አሁንም ወደ መጽሐፍ ቅዱስ ብንመለስ ዳዊት የመጣበትን ስም ማየት እንችላለን። በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ ነው ያለው። ጦር አላለም፣ ሰይፍ አላለም፣ መከላከያ ነሐስ አላለም፣ ምንም ነገር አልጠራም። በፈጣሪ ስም እመጣብሃለሁ ነው ያለው። ይህም ማለት በውስጡ ያለውን ትልቅ አቅም በደንብ ተገነዘበ ማለት ነው። ለዓለም ምንም ያሳየው ነገር የለም፣ የፎከረበትም ነጥብ የለም። እያንዳንዱ ያደረገው ነገር ከውስጥ የወጣ ነው። ጎልያድንም ሲያሸንፍ naturally ወይንም ደግሞ በተፈጥሮ ቀለል አድርጎ ነው የጨረሰው። ለምን ካላችሁ ራሱን ስለሆነ። ራሱን የሆነው እንዴት ነው? ከፈጣሪ ጋር በመገናኘቱ። እኛም ህይወትን ስናገኛት በጣም በድፍረትና በቁርጠኝነት የምናገኛት ከሆነ እኛ ካለን፣ እኛ ከተሰጠን ኃይል በላይ ምንም አይነት ችግር አይመጣብንም። ሁሉም ነገር በቁጥጥራችን ስር ነው። ምክንያቱም ከኛ የሚበልጥ ችግር የለም። አሁንም ለምን ካላችሁ ፈጣሪ ነው ስራውን የሚሰራው። እንዴት አወቅክ ካላችሁኝ አሁን እዚህ መገኘታችሁ ብቻ የዚህ ማሳያ ነው። እየተነፈሳችሁ ነው፣ ህይወት አላችሁ። ይህ ማሳያ አይሆንም እንዴ? ፈጣሪ በእናንተ ውስጥ ስራ መስራት እንደሚችል እድልም እንዳላችሁ ያሳያል። አሁን ወደ አምስተኛዋ ድንጋይ እናልፋለን። Stone of faith፣ የእምነት ድንጋይ። ዳዊት ካነሳቸው አምስት ድንጋዮች ውስጥ የመጨረሻዋ ማለት ነች። ከሁሉም ነጥቦች በላይ በጣም አስፈላጊዋ ነች። ምክንያቱም የሁሉም ነገር መነሻ ነጥቧ ነች። የበታችነት ስሜትን ማስወገድ እንችላለን። በራሳችን በውስጣችን እያመንን ራሳችን ውስጥ ያለውን ጎልያድ ማሸነፍ እንችላለን። Faith ወይንም ደግሞ እምነት ልክ እንደ abstraction ነው። ዋናው እምነት ነው። እመን እንጂ ሁሉም ነገር እንደ እምነት ይሆናል ይላሉ። ነገር ግን እንደዛ አይነት እምነት እንዴት ነው የሚገነባው? በመጀመሪያ ደረጃ እምነት ወይንም ደግሞ faith የሚባለው ነገር እንደተሰጠን ማወቅ አለብን። ሁሉም ነገር ከፈጣሪ ነው፣ አግኝተነዋል። ስለዚህ እዚህ ዓለም ላይ ምንም ነገር የማያምን ሰው የለም ማለት አይቻልም። የሆነ ሰው ስለ የሆነ ነገር ያምናል። በራሳችን ውስጥ የምናደርገው ክርክር አለ አይደለ? ልክ እንደ ማንኛውም ሰው ልጅ ዙሪያችንን እንመለከትና ራሳችንን እንገድበዋለን። ማለትም በውስጣችን ያለው ጎልያድ። በውስጣችን ያለውን ጎልያድ እንደምናምን ሁሉ ያንን የእምነት ኃይል ወስደን ደግሞ በውስጣችን ወዳለው ፈጣሪ ላይ ማድረግ እንችላለን። የሌለን እምነት ማምጣት ሳይሆን የነበረበትን ቦታ መቀየር ነው ዋናው ስራ። አሁንም በሌላ አባባል የበታችነት ስሜት ይሰማኛል፣ የበታች ነኝ ብላችሁ የምታምኑበትን እምነት ወዲያውኑኑ ትወስዱትና እኔ ምንም ነገር ማድረግ እችላለሁ፣ ከሰዎች እኩል ነኝ፣ ህይወት ከምታመጣቸው ከማንኛውም ነገሮች ጋር እኩል ነኝ ብሎ ማመን ነው። To believe in yourself is to believe in God። የህይወት ትልቁ እውነታ ብዬ የማስበው ነገር ነው። በራሳችሁ ካመናችሁ በፈጣሪ እያመናችሁ ነው። ባለፈው ስለ አንድ ሴት አጫውቻችሁ ነበረ። የ80 ዓመት አዛውንት እድሜ ዘመኗን ሙሉ ከሰው በታች እንደሆነች እያመነች ነበረ እስከ 80 ዓመቷ ድረስ የደረሰችው። አሁን ይሄ የምን ማሳያ ነው ካላችሁ የእምነትን ኃይል። በተሳሳተ ነገር ላይ እንኳን ጠንካራ የሚባል እምነት ሲኖራችሁ ይህን ያህል ጊዜ ይቆያል። እሷም በፊት አንድ ዲግሪ እንኳን ዞር ብላ ውሳኔዎቿን ትንሽ ቀየር ብታረግ ኖሮ መዳረሻዋ ፍጹም የተለየ ይሆን ነበረ። በውስጧ ፈጣሪ እንዳለ ብታቅ፣ በውስጧ ባለው ኃይል ብትመራ ኖሮ ውጤቷ ተመሳሳይ አይሆንም ነበረ። ይህ በሌላ አባባል ምን ማለት ነው? እናንተ እንደምትችሉ ማመን አለባችሁ። ምክንያቱም ፈጣሪ ይችላል። እሱም ደግሞ እናንተ ውስጥ ነው ያለው። እናንተ የእሱ መገለጫ ናችሁ። ስለዚህ እናንተም ትችላላችሁ። በሱ በኩል እሱ እስካሁን አቆይቷችኋል። መቼም ቢሆን ትቷችሁ አይሄድም። ሁሌም ከእናንተ ጋር ነው። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅ በኩል ይጋርድሃል ይላል። ብዙ ጊዜ ሰዎች ሲያወሩ ትሰማላችሁ። እግዚአብሔር ታላቅ ነው፣ እግዚአብሔር ታላቅ ነው ብቻ ነው የሚሉት። በአፋቸው ላይ የቀረ ነገር ይመስላል። በደንብ ምን እንደሆነ የተረዱት እንኳን አይመስለኝም። አለ አይደለ? የጎልያድ consciousness ወይንም ደግሞ በውስጣቸው ያለች የሆነች የምትፈራ ነገር አለቻቸው። ከሁሉም በላይ የላቀ የብቃት ማነስ ስሜት ያለው ሰው ስለ እግዚአብሔር ሲወያይ ለላቀ አካላት አጽንኦት የሚሰጥ ሰው ነው። አሁን በእርግጥ እግዚአብሔር ታላቅ ነው፣ ሁልጊዜም የሚሆን ነገር ነው፣ የሚቀየር ነገር አይደለም። እግዚአብሔር ታላቅ ነው ካላችሁ እናንተም ታላቅ መሆን አለባችሁ ነው እኔ ደግሞ እያልኩ ያለሁት። ምክንያቱም እግዚአብሔር ታላቅ ነው ብላችሁ እኔ ግን ይህንን ነገር ማድረግ አልችልም ማለት አትችሉም። ምክንያቱም እኔ ይህንን ማድረግ አልችልም ስትሉ ፈጣሪም አይችልም እያላችሁ ነው። አሁንም ለምን የሚለውን ጥያቄ ስንጠይቅ እኛ የእሱ expression ነን። እሱ በእኛ ውስጥ ይገለጣል፣ ይሰራል። በህይወት ዘመኔ ደግሞ አብዛኛውን ጊዜ ልብ ያልኩት ነገር ምን እንደሆነ ታውቃላችሁ? ብዙ ጊዜ እግዚአብሔርን እወደዋለሁ፣ ፈጣሪን እወደዋለሁ እያሉ በጣም የሚያወሩ ሰዎች በመካከላቸው ያላገኙት የሆነ ክፍተት አለ። የሚጎላቸው ነገር ያለ ይመስላቸዋል። እነሱ አይነት ሰዎች ስለ እግዚአብሔር ወይንም ደግሞ ስለ ፈጣሪ ሲያወሩ በዚህ መንገድ ነው ብዙ ጊዜ የሚያወሩት። በህይወት ዘመኔ የተገነዘብኩት ነገር ነው። ለምንድን ነው እንደዛ የሚያደርጉት ካላችሁ ውስጣቸው ያለውን ባዶነት ለመሙላት ወይንም ደግሞ ከላይ ሽፋን ለማድረግ ነው። እውነታውን አላወቁትም፣ ወደ እውነታውም እየተጠጉ አይደለም። ነገር ግን እግዚአብሔርን እወደዋለሁ እያሉ ከላይ ከላይ ይሸፍኑታል። በአፍ ላይ ያለ እምነት፣ በአፍ ላይ ያለ ፍቅር። ምክንያቱም ፈጣሪን የምር የምንወደው ከሆነና ፈጣሪ እንደሚችል ካወቅን እኛም እንደምንችል ማወቅ አለብን። በፈጣሪ ካመንን በራሳችን ማመን አለብን። በራሳችን ሳናምን በፈጣሪ ልናምን አንችልም። በፍጹም አይሆንም። ለፈጣሪ ትልቅ የሚባል ስሜት ካላችሁ ለራሳችሁም ትልቅ የሚባል ስሜት ይኖራችኋል። ምክንያቱም የእሱ ልጅ ናችሁ። አሁን ታዲያ ልክ ዳዊት እንዳደረገው ማድረግ እንጀምራለን ማለት ነው። አምስቱን ድቡልቡል ድንጋዮች አነሳን። አንደኛው humility ወይንም ደግሞ ትህትና ነው። ሁለተኛው self appreciation ወይንም ደግሞ ራስን ማበርታት፣ ሶስተኛው ደግሞ self acceptance ራስን መቀበል፣ አራተኛው ደግሞ self determination ወይንም ደግሞ ቁርጠኝነት፣ አምስተኛው ደግሞ እምነት ወይንም ደግሞ faith። እነዚህን አምስቱን ድቡልቡል ድንጋዮች አንስታችሁ ልክ እንደ ዳዊት ራሳችሁ ውስጥ ያለው ጎልያድ ማለትም ደግሞ በቂ አይደለሁም እያለ የሚጮኸውን በውስጣችሁ ያለውን ጎልያድ ለማሸነፍ በፈጣሪ በእግዚአብሔር ስም ትመጣላችሁ፣ ታሸንፉታላችሁ። በመጨረሻም ግን በደንብ የሚጨርስላችሁ የመጨረሻዋ ምት faith ነች፣ እምነት። በሌላ አባባል በሙሉ እምነት እንደምንችል ስናምን በቂ አይደለህም እያለች የምትጮኸዋ ድምፅ ሙሉ ለሙሉ ወደ ባዶነት ትቀየራለች። ልክ እንደ ጎልያድም የራሷን ጭንቅላት ታጣለች ማለት ነው። በውስጣችሁ ውስጥ ያለው ጎልያድ እናንተን ሲያስቸግራችሁ፣ ሲያስፈራራችሁ ዳዊት ያነሳውን አምስት ድንጋይ አንሱ። ትህትና፣ ራስን ማበርታት፣ ራስን መቀበል፣ ቁርጠኛነትና እምነት። ከዛ ጭንቅላቱን ከላዩ ላይ ተነቅሉታላችሁ። ታዋቂው ካናዲያዊ ጸሐፊ ኤሪክ በተርወርት። ስለተከታተላችሁኝ አመሰግናለሁ። ቻው።